እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናል subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዛሬ ባስኩላችሁ መረጃ የማልፍ ይሆናል። ዛሬ ላይ እንግዲህ PAWS ላይ ሰበር የሆነ መረጃ ደርሶኛል ማለት ነው። እሱን የማካፍላችሁ ይሆናል። እንዲሁም ደግሞ አዳዲስ የመጡ task ኦች አሉ፣ እነሱንም እንደምንመለከት ይሆናል ማለት ነው። ስለዚህ ቪዲዮውን like አድርጉና ጀምሮት ቀጥታ ወደ ቪዲዮ እናልፋለን። PAWS እንግዲህ በዋናነት አራት criteria ዎችን ወይም ደግሞ አራት ጥያቄዎችን ተጠይቀው ነበር። የመጀመሪያው እንግዲህ token generation event ኡ መቼ እንደሆነ ተጠይቀው ነበር። ይህንንም እንግዲህ perfect time ኡን ወይም ደግሞ ትክክለኛውን ጊዜውን እናሳውቃለን ብለዋል ማለት ነው። በሁለተኛ ደረጃ እንግዲህ የተጠየቁት የ PAWS criteria ምንድነው airdrop distribution ለማድረግ ተብለው ተጠይቀዋል። እንግዲህ major update አለን coming soon ብለዋል። አዳዲስ ነገሮች ሊወጡ ይችላሉ ብለዋል ማለት ነው። እንዲሁም ደግሞ የወጡትንም አሳውቀዋል ማለት ነው። እንዲሁም ደግሞ በሶስተኛ ደረጃ የተጠየቁት ምንድነው የ PAWS ላይ ድንጋይ የመሰለው ጥቁሩ ነገር ስለሱ ተጠይቀዋል። እንግዲህ ይህንን ከ Christmas ጋር ተያይዘው አስቀድመን ተናግረን ነበር ብለው ይሄንንም active እና passive ወይም ደግሞ active እና inactive የሆነውን user የምንለይበት ነው ብለዋል ማለት ነው። እስካሁን ድረስ እንግዲህ PAWS ያልተመለሳላችሁ ልጆች እንዳላችሁ በቴሌግራም በተለያዩ መረጃዎች አሳውቃችሁኛል ማለት ነው። ስለዚህ ያ ነገር ነው ማለት ነው። በአራተኛ ደረጃ እንግዲህ የምንመለከተው PAWS ላይ 100,000 coin ብንሰበስብ ምን ያህል ሊደርሰን ይችላል ተብለው ተጠይቀዋል። ይህንንም ያብራሩት ምንድነው እንግዲህ criteria ዎችን የጠቀሱት እዚህ ቦታ ላይ ነው ማለት ነው። እንግዲህ የመጀመሪያው criteria ብለው ያስቀመጡት እንደምትመለከቱት number of quest complete ነው። እዛ ላይ የተጠየቁ ጥያቄዎችን ሙሉ በሙሉ መመለስ ወይም ደግሞ ያሉትን task ኦች ሙሉ በሙሉ መስራት ነው። ሌላው participation in project listed on the PAW road map ነው። እንግዲህ ይሄንን participate ማድረግ ነው፣ መከታተል ማለት ነው። Number of active referral ነው ይሄኛው። እንግዲህ ሁልጊዜም የምላችሁ ነው። Active referral ሁልጊዜም ሪፈራል ካላችሁ ብዙ token ታገኛላችሁ። 20 ያለውና 100 ያለው ሰው እኩል አያገኝም። ሪፈራል በቻላችሁ መጠን ከአምስት እና ከዛ በላይ ሪፈራል ብትጠቀሙ የተሻለ ነው ተብሎ ይገመታል ማለት ነው። ማንኛውም airdrop ላይ ምክንያቱም community ያቸው build የሚሆነው ሪፈራል ነው። እንደምትመለከቱት አሁን በሪፈራል ነው 20 ሚሊዮን 20.7 ሚሊዮን subscribe የደረሱትና ይሄም ደግሞ ለ community ው ትልቅ value ያለው ሪፈራል በእያንዳንዱ airdrop ትልቅ ዋጋ አለው። ሌላው እንግዲህ add more ብለዋል። ስለዚህ እነዚህን criteria ዎች እና እንዲሁም ደግሞ ተጨማሪ criteria ዎች እንደሚመጡ coming soon ብለው አሳውቀዋል ማለት ነው። ወደ ውስጥም ገብታችሁ ዛሬ ላይ አዳዲስ task ኦች አሉ። እነዛን task ኦች የምንመለከተው ይሆናል። የመጀመሪያው እንግዲህ 5,000 የሚያስገኝ task አለ። እንዲሁም ደግሞ 1 ሚሊዮን የሚያስገኝ task አለ። ይሄን እንግዲህ እስካሁን ድረስ አልታወቀም። በ banana ጉርሻ መልክ ነው እንደምትመለከቱት unban PAWS X ብለዋል እንደምትመለከቱት። ስለዚህ ይሄ እንዴት አድርገን ማግኘት እንደምንችል እስካሁን አልወጡም፣ የመጡ መረጃዎችም የሉም። አዲስ የሚኖር ከሆነ ማሳውቃችሁ ይሆናል። ምናልባት 12 ሰዓት አካባቢ ነው የቀረው። እንደምትመለከቱት ይሄኛውን ማግኘት ትችላላችሁ። ይሄኛውን ቀጥታ በ browser እንደምትመለከቱት claim your quest reward ብሎ እዚህ ቦታ ላይ ያመጣላችኋል። አንደኛውን open አድርጋችሁ ወደ home screen ኣችሁ ተጭናችሁ ይዛችሁ አስገብታችሁ ብሎ እዚህ ቦታ ላይ መረጃ ይሰጠናል ማለት ነው። ስለዚህ በፈለጋችሁት ከነዚህ ውስጥ እናንተ ስልካችሁ ላይ ባለው ትጫናላችሁ። እኔ Chrome ልጫንና ላሳያችሁ። Chrome ላይ ቀጥታውን እየተጫንኩ ነው። እንደምትመለከቱት ወደ Chrome እያስገባኝ ነው ማለት ነው። እንደምትመለከቱት Chrome ላይ በዚህ መልኩ ካስገባችሁ በኋላ ምንድነው የምታደርጉት? እዚች ቦታ ላይ ሶስት ነጠብጣቧ ላይ አንድ ጊዜ click ታደርጋላችሁ ማለት ነው። እዚች ቦታ ላይ አንድ ጊዜ click ስታደርጉ ወደታች ወረድ ትላላችሁ። Add to home screen የሚል አለ። እንደምትመለከቱት ይሄን add to home screen ትሉታላችሁ። ይሄንን ጫን ብላችሁ እንደምትመለከቱት እዚህ ቦታ ላይ ያለችውን ይችን add የምትለውን አንድ ጊዜ click ታደርጉና ቀጥታ እንደምትመለከቱት add ይላል። ወይም ደግሞ hold አድርጋችሁ ይሄን ያዝ ማድረግ ትችላላችሁ። ወይም ደግሞ add የሚለውን አንድ ጊዜ ትነኩታላችሁ። ከዛ እንደምትመለከቱት PAWS add to home screen ብሎናል። ከዛ ከዚህ እንወጣለን ማለት ነው። ይሄን ዘግተነው እንወጣለን። ይሄንን ሙሉ በሙሉ ትዘጉታላችሁ። PAWS ን አሁን እንዘጋ ነው። ቴሌግራሙን እንደዚህ እንዘጋውና ምንድነው close እናደርገዋለን። ከዛ እንደገና ወደ ቴሌግራም እንገባለን ማለት ነው። ከዛ ቴሌግራም ላይ ገብተን PAWS እንላለን ማለት ነው። አሁን open እናደርገዋለን ማለት ነው። በዚህ መልኩ open ካደረጋችሁት በኋላ ወደ ውስጥ ያስገባችኋል።
PAWS በዚህ መልኩ ከገባችሁ በኋላ እንግዲህ claim የሚለው አሁን active ይሆንላችኋል ማለት ነው። ከዛ እዚህ ቦታ ላይ earn የሚለው ውስጥ ትገባላችሁ። እንደምትመለከቱት አሁን ይሄ claim የሚለው በርቶልናል ማለት ነው። ስለዚህ claim እናደርጋለን ማለት ነው እንደምትመለከቱት። ስለዚህ እንግዲህ የ PAWS criteria ዎች number of task ኦች quest የተደረጉትም ሙሉ በሙሉ ማጠናቀቅ ነው ብለዋል። እዚህ ቦታ ላይ እንደምትመለከቱት እኔ ያላጠናቀቋቸው አሉ። ምናልባት እዚህ ቦታ ላይ boost የሚጠይቁ እና የ invite 10 friend የሚጠይቁ አሉ። ቢያንስ እነዚህን 10 friend የሚጠይቅ አለ እንደምትመለከቱት። እንዲሁም ደግሞ ይሄኛውን premium ካላደረጋችሁ እነዚህን ሁለቱን አታገኟቸውም። ይሄኛው ማግኘት ትችላላችሁ። ቢያንስ እነዚህን quest የተጠየቁ task ኦችን እዚህ ቦታ ላይ መፈጸም አንዳንድ criteria ስለተቀመጠ ሪፈራል እንዲሁም አንዳንድ criteria ተቀምጧል። ስለዚህ እነዚህን criteria ዎች አድርገን የተሻለ ከ PAWS airdrop token እንድናገኝ የራሳችንን አስተዋጽኦ ማድረግ ይጠበቅብናል ማለት ነው። እንግዲህ ይሄኛውም limited የሆነው task ምን ያህል እንደሚሰጠን የምናውቀው ነገር የለም። ባለፈውም 1 ሚሊዮን የመጣ ነበር። ነገር ግን active user ሆኖ ምን ለሰሩ የሚሰጥ እንደሚሆን እስካሁን ድረስ መረጃ የወጣ የለም። መረጃ ሲኖር የማሳውቃችሁ ይሆናል። በድጋሜ እዚህ ቻናል መጣችሁ ስላበረታታችሁኝና like አድርጋችሁ ስለጀመራችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ማንኛውም ጥያቄ ካላችሁ description box ላይ አስቀምጡልኝ። አመሰግናለሁ። ክበሩልኝ።